ደስ ብሎናል ፍትህ ስላገኘን። ይኸው አሁንማ ተከበርን እኮ። የደስ ደስ ነው መሰለኝ ፏ እያደረጉን ነው።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ክርስቲያን ወገኖቼ ሰላም ብያለሁ። እንዴት ናችሁ? እኔ ያለው አልሐምዱሊላ። መይሙ ሸቃሊት ነኝ። ዛሬም በአዲስ ቪዲዮ መጥቻለሁ። አብራችን ቆዩ። ለቻናሉም አዲስ ከሆናችሁ like፣ subscribe በማድረግ ቤተሰብ ሁኑ። ውድ ቤተሰቦቼ፣ የሀገሬ ልጆች፣ ዛሬም ከወደ ሳውዲ እንግዲህ አንድ አስደሳች መረጃ ስለሰማሁ እሱን ላካፍላችሁ ነው የመጣሁት። ቪዲዮውን በደንብ ስሙት። ሌላ ቦታ መረጃውን የሰማችሁ ሰምታችኋል፣ ያልሰማችሁ ግን በደንብ ስሙት፣ ምክንያቱም ይጠቅማችኋልና። ይህ ችግር የአንድ ሰው የሁለት ሰው ችግር ሳይሆን በጣም የብዙ እህትና ወንድሞቻችን ችግር ነው ማለት ነው። አንድ ሰው እንግዲህ በስደት ላይ ፍትህ ለማግኘት ግዴታ መደብደብ ወይንም ደግሞ ደመወዙን መቀማት የለበትም። ይሄ ነገር ከገጠመው ራሱ በአካባቢው ለሚገኘው ለኢትዮጵያ ኤምባሲ አስታውቆ ፍትህ ማግኘት እንደሚቻል እንግዲህ የራሱ የሳውዲ መንግስት አስታውቋል ማለት ነው። ይህን ነገር በአሰሪው ሲፈጽም የተገኘ አንድ የሳውዲ ዜጋ እንግዲህ 100,000 የሳውዲ አረቢያ ሪያል እንደሚያስቀጠውና እንዲሁም ለ6 ወር ያክል በእስር እንደሚያስቀጣው፣ ከዛም ደግሞ እንግዲህ ለ5 ዓመት ያክል ምንም አይነት ሰራተኛም ሆነ ሹፌር ማስመጣት እንደማይችልም እንግዲህ ህጉ ተናግሯል ማለት ነው። ውድ ቤተሰቦች፣ ምንድን ነው መሰላችሁ፣ ለምሳሌ ወደ ሴቶች፣ የሴቶችን ላስቀድምና ከዚያ ወንዶችን አስቀጥላለሁ። በቤት ሰራተኝነት መታችሁ እረኝነት የምትሰሩ ከሆነ ወይንም ደግሞ በቤት ሰራተኝነት መታችሁ ለራሳቸው ቢዝነስ የሚጠቀሙባችሁ ከሆነ፣ እሱም ምንድን ነው፣ ለሚሸጥ ምግብ የሚያሰሯችሁ ከሆነ ወይንም ደግሞ እናንተ ለአንድ ቤት መታችሁ ሁለት ሶስት ቤት የሚያሰሯችሁ ከሆነ እናንተን ይመለከታል ማለት ነው። ለምሳሌ ለአንድ ቤት ነው የምትሰሩት ተብላችሁ ከመጣችሁ በኋላ ከእናቷ ቤት ከእህቷ ቤት እየወሰደች ግዴታ ስሪ እያለቻችሁ የምታስገድዳችሁ ከሆነ እናንተ ይህን ጉዳያችሁን ለሚመለከተው አካል አስታውቃችሁ፣ ለቢሮ ለምናምን አይደለም፣ ለደላል አይደለም፣ የሀገሬ ልጆች፣ ለኤምባሲዎች ማለት ነው። ፍትህ የምታገኙ በእነሱ በኩል ስለሆነ ይህን ነገር እያደረገች ነው ምናምን ብላችሁ ተናግራችሁ ያለውን ነገር በደንብ ካስረዳችሁ እናንተ ሁለት ቤትም ሶስት ቤትም የመስራት ግዴታ የለባችሁ። ምክንያቱም የመጣችሁት ለአንድ ቤት ስለሆነ ማለት ነው። ያው እህቶቻችን መጀመሪያ አዲሱ ነው ሲመጡ መብትና ግዴታቸውን ስለሚያውቁ እንዲሁም ደግሞ አልሰራም ካልኩኝ ወደ ሀገሬ ትመልሰኛለች ብለው ስለሚፈሩ ሁለት ሶስት ቤት ይሰራሉ ማለት ነው። ከዚያ ከቆዩ በኋላ እንደዚህ በ social media ም ሆነ ለብዙ ዓመት ያክል አረብ ሀገር ከሰሩ እህቶች ልምድ ሲለዋወጡ ይሄ ነገር ግዴታ እንዳልሆነባቸው ሲነገራቸው ያን ስራ ሲያቆሙ ከአሰሪዎቻቸው ጋር ይጋጫሉ። ምክንያቱም መጀመሪያ አስለምደዋቸዋልና ማለት ነው። ያ የለመዱት ነገር ሲቀርባቸው እነሱ ደግሞ ከሰራተኞቻቸው እንደ ጠላት ያያቸዋል። ስለዚህ ገና ከጅምሩም የማስለመድ ግዴታ የለባችሁ። እንዲሁም እንዳልኳችሁ ለቤት ሰራተኝነት መታችሁ እረኝነት የሚያሰሯችሁ ከሆነ ያንን የእረኝነት ስራ እኔ በዚህ ስራ አልሰራም አልፈልግም ብላችሁ ለሚመለከተው አካልም ማሳወቅ ትችላላችሁ። አንዴ መጥቻለሁ መጥቻለሁ ግዴታ ነው ብላችሁ የመስራት ግዴታ የለባችሁ። ገባችሁ? ያን ያመጣችሁ ከፊላችሁ እናንተን ሊያሰራችሁ ግድ የሚለው ከኢትዮጵያ ተነግሯችሁ በመጣው ስራ መሆን አለበት ብሏል። እንግዲህ ይህን ያለው ደግሞ እኔ አይደለሁም፣ የሳውዲ ሕግ ነው ማለት ነው። እና እንዲሁም ደግሞ ቤት ውስጥም ሆኖ እየሰራችሁ እያለ እነሱ ያመጧችሁ ለቤት ሰራተኝነት ሆኖ ሳለ ለራሳቸው ቢዝነስ ለሚሸጥ ምግብ የሚያሰሯችሁ እህቶች ካላችሁ እናንተም ደግሞ ይሄን ነገር አልሰራም ማለት መብት አላችሁ። ለምን? ከድሮ ስትመጡ ተነግሯችሁ አልመጣችሁም እና ማለት ነው። አንድ ነገር ልንገራችሁ በዚህ አጋጣሚ፣ እዚህ ዱባይ ላይ የኔ ሴትዮ ጓደኛ ሳለህ ትባላለች። በፊት ስትሰራ የነበረው ፖሊስ ነው እና አሁን ደግሞ የራሷን ቢዝነስ ትሰራለች ማለት ነው። ቢዝነሷ ምንድን ነው ካላችሁኝ ምግብ ሰራተኞቿን እያሰራች ትሸጣለች ማለት ነው። እና ከዛ ቤት ሁለት ኢትዮጵያኖች አሉና በየተራ ነው የሚመጡት ከኛ ማለት ነው። ጓደኛዋ ስለሆነ ግዢን ትላታለች፣ ትገዛታለች። የሆነ ጊዜ ጁማ ቀን ነውና የሆነ ምንድን ነው የሚባለው በእኛ ሀገር ዱለታ ጨጓራ ነው የሚባለው አላውቅም መሰል የእሱን ሳሉን አዛት እንድሰራላት ማለት ነው። እኔ ሰርቼ አላውቅም እሱን ነገር እና እንደኛ ሀገርም አይደለም አሰራሩ። እነሱ መረቅ ነው የሚሰሩት ሳሉና ማለት ነው። ከዛ እሱን አዛት ለጁማ ቀን ምሳ እሺ ብላ ለካ ስታመጣ ልጅቷ ከኛ በር ደርሳ በር ልትቆረቁር ወይንም ጀረስ ልታጮ ስትል ኪሱ ተቀዶ ያን ሳሎና ተደፋባት ማለት ነው። ከዛ የምሳ ሰዓት አለፈ። ሲጠበቁ ሲጠበቁ አልመጣም ያነ ምግብ።
ሴትዋም ስጠየቅ እኔ እኮ ልኪያታለሁ ትላለች መዳም ደውላ ስጠይቃት ማለት ነው። ከዛ ለካ ያች ልጅ ከኛ ቤት ደርሳ በሩ ልታንኳኳ ስትል ኪሱ ተቀዶ ለካ ያነ ሳሉና ተደፍቶባት እንደገና ተመልሳ ከሹፌሩ ጋር ወደ ቤት ሄዳለች ማለት ነው። ከዚያ ሰዎች ደግሞ የሆነ ሱቅ ጀመ የሚባል አለ። ከዚያ ሊሄዱ ቸኩሎ ስለነበር ምሳ በልተው ወጥተዋል የለው 3 ሰዓት ላይ ጀረስ ጮሆና በር ከፈትኩ። በር ስከፍት ያቺ የኛ ሀገር ልጅ ነች ማለት ነው። እንዲህ ቆየሽ እኮ ምናምን ነገር በሰላም ነው ስላት ይኸው መጥቼ እኮ ያን ነው አለች ማለት ነው። አፈር ምናምን እዛኛው አፍሳ ጨምራበት ላስቲክ ከላዩ ላይ አድርጋበት ይኸው ተደፍቶብኝ እኮ ድጋሚ ሄጄ አምጥቼ ነው ምናምን ነገር አለች ማለት ነው። እና ምን አለች መዳም ስላት ጮኋለች፣ ትከፍላለች ምናምን ነገር አለችኝ አለ። ያነ ሳሉና የሚሸጠው 250 ድርሃም ነበር ማለት ነው። ይሄንም ልላችሁ የቻልኩ ከአሁን በፊትም አምጥታ ስለምታውቅ ነው። ገባችሁ? ከዛ እህታችን በሌላኛው ሳምንት ስትመጣ ጠየኳትና ብር አስከፈለች ወይስ ተወች ስላት እንዴ ብር አስከፍላኛለች አለች። ለራሷ ቢዝነስ እየተጠቀመችባት እሷም ደግሞ ሆን ብላ ባልደፋችው ነገር 250 ድርሃሟንም አስከፈለቻት ማለት ነው። ስለዚህ ሀገሬ ልጆች ግዴታችሁ ያልሆነ ነገር አታስለምዱ። ይሄ ሁሌም የምላችሁ ነገር ነው ማለት ነው። አስገድደው የሚያሰሯችሁ ከሆነ ደግሞ ለሚመለከተው አካል ማድረስ ትችላላችሁ። ለምሳሌ ሰሞኑን ደግሞ እንግዲህ ወደ ወንዶች ስንመለስ እንግዲህ አንድ ወንድማችን ከኢትዮጵያ ወደ ሳውዲ አረቢያ የመጣሁት በረኝነት ነበረ። ነገር ግን ከመጣሁ በኋላ ከኢትዮጵያ ወደ ሳውዲ አረቢያ የመጣው በሽፍርና ነበረ። ከመጣሁ በኋላ ግን የእረኝነት ስራ ነበረ የገጠመኝ፣ አማራጭ የለኝም ብዬ እየሰራው ነበር። እንግዲህ በዚያ ላይም ደግሞ አሰሪ ሊያሰራኝ አልቻለም፣ በጣም እያሰቃየ ነበር ብሎ ነበር ሲናገር የሰማ ነው አይደል የሀገሬ ልጆች። እና ይሄ ወንድማችን ግዴታ ፍትህ ለማግኘት መደብደብ ወይንም ደግሞ ደሞዝ መቀማት አይጠበቅበትም ነበር። ገና ከጅምሩ እኔ በሽፍርና ስራ አሰሪ አምጥቶኝ እረኝነት እያሰራኝ ነው ብሎ ለሳውዲ መንግስት ቢያመለክት ፍትህ ማግኘት እንደሚችል እንግዲህ የራሱ የሳውዲ ሕግ አስታውቋል ማለት ነው። ምላችሁ ፈልጌ ነው። አሁን በጣም በርካታ ወንድሞቻችን በሳውዲም ሆነ በዱባይ ሱቅ ውስጥ ትሰራላችሁ ተብለው መጥተው፣ ሽፍርና ትሰራላችሁ ተብለው መጥተው፣ መንጃ ፈቃዳቸውን international ለማስደረግ ብዙ ዋጋ ከፍለው ጥረው መጥተው ከመጡ በኋላ ግን የተባሉበትን የስራ አይነት ሳያገኙ ልክ እንደዚህ ወንድማችን አማራጭ የለኝም፣ ብዙ ብር አክስሬ መጥቻለሁ፣ እሰራለሁ ብሎ አንገታቸውን ደፍተው የእረኝነት ስራ ወይንም ባልመጡበት ስራ የሚሰሩ አሉ። ስለዚህ ይህን ስራም እየሰራችሁ ያላችሁ ወንድሞቻችን አቁማችሁ ለሚመለከተው አካል በአካባቢያችሁ ለሚገኙ ኤምባሲ አስታውቃችሁ ፍትህ አግኝታችሁ ስራችሁን ቀይራችሁ መስራት እንደምትችሉ የራሱ የሳውዲ መንግስት አስታውቋል ማለት ነው። እንዳልኳችሁ ይህን ነገር ሲያደርግ የተገኘ፣ ሲያሰራ የተገኘ አንድ የሳውዲ ዜጋ 100,000 ሪያል ወይም ደግሞ የ6 ወር እስራት እንዲሁም ደግሞ ለ5 ዓመት ያክል ምንም አይነት ሰራተኛ ማምጣት እንደማይችል እንግዲህ ተነግሯል። ስለዚህ እናንተም ደግሞ የችግር ካለባችሁ እድሉን ተጠቀሙበት ለማለት ያክል ነው። እንግዲህ ሰሞኑን በ social media ወንድማችን ሲያሰቃየው የነበረው የሳውዲ ዜግነት ያለው አንድ አረብ እንግዲህ ትናንትና በሳውዲ ፖሊሶች እጅ መግባቱን ተከትሎ በሁሉም አረብ ሀገራት ላይ የሚገኙ እንግዲህ በእረኝነት ስራ ተሰማርተው የሚሰሩ ወንድሞቻችን እንግዲህ ደስታቸውንም ምስጋናቸውንም እየገለጹ ይገኛሉ። የእሱን ሲያሰቃየው የነበረ አረብ ስለተያዘልን በእሱ ምክንያት ዜናው ከተሰማ ጀምሮ እኛም ተከብረናል። አሰሪዎቻችን ምን ልሁንላችሁ እያሉን ነውና በዚህ አጋጣሚ እናመሰግናለን። ለእኛም ጥሩ እድል ፈጥሮልናል ሲሉም እንግዲህ ተናግረዋል። አንድ አሰሪ እንግዲህ እስከ ዛሬ ድረስ የሆነ ነገር አምጣልኝ እርቦኛል ስለው እንግዲህ ሲያመናጭቀኝ የነበረው ያን ዜና ከሰማበት ጊዜ ጀምሮ ሱፐር ማርኬት ውስጥ አስገብቶ እያንበሻበሸኝ ነው ሲልም እንግዲህ አንድ ወንድማችን ተናግሯል። እኛ እሰይ እንኳን ደስ ያላችሁ ለማለት እንፈልጋለን። እናንተም እንግዲህ ችግር ካለባችሁ እንደዚህ ፍትህ ማግኘት እንደምትችሉ ከዚህ ወንድማችን ተማሩ። ነገር ግን ፍትህ ለማግኘት ደግሞ ካላህ በታች እናንተም ጠንካሮች መሆን አለባችሁ። ይሄ ወንድማችንን ፍትህ ያገኘው በመጀመሪያ እራሱ ባደረገው ጥረት እንጂ ማንም ደርሶለት አይደለም ማለት እወዳለሁ። እና የዛሬ እንግዲህ ላካፍላችሁ የመጣሁት ይህን ነበረ። በእርግጥ ትልቅ ነገር ነው፣ ቀላል ነገር አይደለም። ምክንያቱም የብዙ እህትና ወንድሞቻችን ችግር ስለሆነ፣ ስለዚህ ችግር ያለባችሁ ዝም አትበሉ፣ ፍትህ ማግኘት እንደምትችሉ ልታውቁ ይገባችኋል። የራሱ የሳውዲ መንግስት አስታውቋል ማለት ነው።